ዘላለም ውስጥ ስንገባ ከዘላለም ማንበብ ይጀመራል። ስለዚህ ዘላለም ውስጥ የሚያስገባን ማን ነው? መንፈስ ቅዱስ ነው። አሜን። አብራችሁ ናችሁ። ስለዚህ አሁን መንፈስ ቅዱስን ስንስለው ወይም ደግሞ ስናስበው እባካችሁ ቤተ ክርስቲያን ወይም ደግሞ የክርስትና ልምምዳችን እንዳወረደው አውርደን ማሰብ እናቁም። መንፈስ ቅዱስ አዎ በመጣ ጊዜ በልዩ ቋንቋ እንናገራለን። እርሱ ግን initial evidence ሊሆን ይችላል፣ quote and quote። እሱንም ግን በልሳን መናገር ሳይችሉም ግን ወደ ዘላለም መግባት ይቻላል። ምክንያቱም ኤልሳ በልሳን አልጸለየም፣ ግን ዘላለም ውስጥ ገብቷል። ኤልያስ በልሳን አልጸለየም፣ ግን ዘላለምን የሚያስጨብጠው መንፈስ ቅዱስን አግኝቷል። በነገራችን ላይ ኢየሱስ ራሱ በልሳን ስለመጸለዩ መጽሐፍ ቅዱስ ላይ አልተናገረ፣ ግን መንፈስ ቅዱስ በሙላት ስለነበረበት አግኝታችሁኛል፣ በዘላለም መኖር ችሏል። ምን ልላችሁ ነው? በልሳን መጸለይ የመንፈስ ቅዱስ ሙላት ምልክት ሊሆን ይችላል፣ ግን በልሳን መጸለይ መንፈስ ቅዱስን አይወክለውም። መንፈስ ቅዱስ ከዛ ይበልጣል። እንድታስቡ ትፈልጋለሁ። የመጀመሪያ መንፈስ ቅዱስ የተገኘበትን ቦታ እንመልከትና አሁን ከምናነሳው ነገር ጋር እንዴት እንደሚጋጠም ላሳያችሁ። የመጀመሪያ መንፈስ ቅዱስ የተገኘው የት እንደሆነ ታውቃላችሁ? መጀመሪያ የተገኘው ዘፍጥረት መጽሐፍ ላይ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አይደለ? ኤሎሂም ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር አይደል የሚለው? እግዚአብሔር ሰማይና ምድርን ፈጠረ። ከዛስ በኋላ ምድርም ባዶ ነበረች፣ አንዳችም አልነበረም። አሁን በጣም እንድታስቡ ፈልጋለሁ። የመጽሐፍ ቅዱስ አስተምህሮት አንደኛ መጋጨት ስለሌለበት እግዚአብሔር ይላል የሰላም አምላክ እንጂ የሁከት አምላክ አይደለም ይላል። እንደገና ደግሞ ሌላ ቦታ በጎ ስጦታና ፍጹም በረከት ሁሉ ከብርሃናት አባት ከእግዚአብሔር ዘንድ ከሰማይ አይደለ ከላይ ናቸው ይላል። ስለዚህ የሚሰጠው ነገር ሁሉ ምንድን ነው? በጎ ነው። ፍጹም በረከት ሁሉ ከማን ነው? ከእግዚአብሔር። ስለዚህ እንድናስብ የምፈልገው አሁን እግዚአብሔር ምስቅልቅል ያለ ምድር ይፈጥራል ወይ ነው። ስለዚህ የመጽሐፍ ቅዱስ አዋቂዎች ብዙ ቴዎሎጂያኖች በዚህ በኩል የተለያየ አመለካከት ስለ ስነ ፍጥረት ቢኖራቸው ከሚናገሩት ንግግር ውስጥ በጣም ግን አሳማኝ የእግዚአብሔርን ባህሪ የሚገልጠው ነገር እግዚአብሔር ጨለማንም አልፈጠረም፣ እግዚአብሔር ምድርንም ባዶ አድርጎ አልፈጠረም። ምክንያቱም ምድርና ሞላዋን ነው የፈጠረው። ስለዚህ እግዚአብሔር የተበላሸም ነገር አልፈጠረም። እንደውም የሚያስኬደው ቃል እዚህ ጋር ከዚህ በፊትም ነግሬያቸዋለሁ የተጠቀመበት ምድርም ባዶ ነበረች አንዳችም አልነበረባትም የሚለው ሐሳብ በዕብራይስጡ የተጠቀሙበት ቃል ቶሁ ቦሁ የሚል ነው። ቶሁ ቦሁ የሚለው ቃል ብዙ ጊዜ መጽሐፍ ቅዱስ ላይ አታገኙትም። በጣም ውስን ቦታ ላይ ነው። ለብቻው መጠቀም የማትችሉት ሐረግ ነው። ቃሉን መበታተን አይቻልም። ቶሁ ቦሁ የሚለውን መበታተን አይቻልም። አንድ ላይ የምትጠቀሙበት ቃል ነው። የሚያሳየው ወደ መበላሸት መምጣትን ነው። አግኝታችሁኛል? ስለዚህ እንደዚህ ብለን እናንብበው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም ወደ መበላሸት መጣች። ስለዚህ ምድርን ያበላሻት ነገር እንዳለ እናውቃለን። ያ ያበላሻት ነገር ግን እዚህ ጋር መጽሐፍ ቅዱስ በስነ ስርዓት አልገለጠውም። ግን ባህሪው ሊገለጥ የሚችልበትን ነገር ደግሞ መጽሐፍ ቅዱስ አስቀምጦልናል። ጨለማ በጥልቁ ላይ ነበረ ይላል። ስለዚህ ምድር ወደ መበላሸት መጣለች። እንግዲህ ከዛ በፊት ምድር ምንድን ነበረች? ብሩህ ነበረች፣ ጥሩ ነበረች። በላይም የሚኖሩ ሰዎች ወይም ደግሞ ፍጥረቶች ሊኖሩ ይችላሉ። እኔ አላውቅም። የመጽሐፍ ቅዱስ አዋቂዎች ብዙ ይላሉ። ስለሱ ውስጥ ግን እኛ ስላልተጻፈልን ብዙ አናወራም። ግን ምድር ለመኖሪያ እንደተፈጠረች መጽሐፍ ቅዱስ ምድርን ሰዎች ይኖሩባት እንጂ ለከንቱነት ምን አላላትም ይላል፣ አልፈጠራትም ስለሚል ከመበላሸቷ በፊት ብቻ የተመቻቸች ነበረች ለፍጥረት። ግን የሆነ ቦታ ላይ ምን ሆነች? ተበላሸች። ስለዚህ ልክ መበላሸቷን እግዚአብሔር ሲመለከት እግዚአብሔር ምድርን ተዋት አይልም። ማንን የላከው? መንፈስ ቅዱስን። እኔና እናንተ አሁን ለ church ወይም ደግሞ ለሆነ ትንሽዬ ጠባብ ነገር አራማጅ አድርጎ ደጋፊ አድርገን የምናቆመው መንፈስ ቅዱስ ወገኖቼ እየሰማችሁኝ ነው? የመጀመሪያ ስራውና የመጀመሪያውን ተልእኮውን ከሰው ጋር በተገናኘ ነገር መጽሐፍ ቅዱስ ሲገልጥ መንፈስ ቅዱስም በምን ላይ ነበር ይላል? በውሃዎች ላይ ሰፎ ነበር አይደል የሚለው? በምኖች ላይ? የትኛው ውሃ? አንብቡት እስቲ።
ምድሩን ሙሉ ከቦት የነበረው።
ጨለማ በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ አይደል? Okay። ስለዚህ እንድትይዙ የምፈልገው አንድ ነገር አለ ማለት ነው። መንፈስ ቅዱስ የመጀመሪያ ተልእኮ ተበላሽታ የነበረችውን ምድር ምን ማለት ነው? ማስተካከል ነው። ሰፎ ነበር የሚለውን ሐሳብ ወደፊት ስለምንመለከተው ወይም ዛሬም ልንነካው እንችላለን። ብዙ ጊዜ ደጋግመነዋል። ግን ሰፎ ነበር ማለት ልክ incubate ሊያደርግ ወይም ደግሞ ዶሮ እንቁላል ላይ ተቀምጣ ጫጩት እንደምትፈለፍል ህይወትን ለመስጠት እየተንቀሳቀሰ ነበረ ማለት የተበላሸችውን ወደ መበላሸት ከንቱ የሆነችውን ምድር ምን እያላት ነው? ገብቷችኋል አይደል? Shake እያረጋት ነው። ምን ሊያረጋት? ህይወት ሊያበዛባት። ተግባባን? ስለዚህ እነዚህ የምናውቃቸው ነገሮች ሁሉ እሱ ከነቀነቃቸው በኋላ ነው ማለት ነው የመጡት። አግኝታችሁኛል? ልክ ምን ማለት መሰላችሁ? እንስራ ውስጥ እንዳለ ድሮ ድሮ ትዝ ይላችኋል። እንስራ ውስጥ ወተት አድርጋችሁ ትንጡ የለ? ስትንጡ ምን ይወጣዋል? አይደለ እንዴ? አይታይም መጀመሪያ። ልክ እንደዛ ነው የወላችሁ። ምድር በውሃ ተሸፍና ነበረ። ሁሉ ነገር በውሃ ውስጥ ገብቶ ነበረ። በጥልቁ ላይ ጨለማ ሰፍኖ ነበር። ይሄ ሁሉ ነገር እያለ የሚታየው ነገር ሁሉ ሞት ነው። መንፈስ ቅዱስ ከመጣ በኋላ ግን መስራት ጀመረ። አግኝታችሁኛል? መስራት ጀመረ። ከዛ በኋላ መጽሐፍ ቅዱስ ሲናገር እግዚአብሔር የተናገረው ነገር ሁሉ መሆን ጀመረ። ምድር የምታበቅል እንድትሆን፣ ምድር ህይወት ያለውን ነገር እንድታወጣ፣ አሳዎችን እንዲያወጡ፣ እነዚህን ነገሮች ሁሉ ያደረገው ማን ነው? መንፈስ ቅዱስ ነው። ስለዚህ ያው መንፈስ ቅዱስን እንዴት እንደምናስበው እያስተካከልን እንሂድ። የመጀመሪያው ሰራተኛ እሱ ስለነበረ አሁን እንደዚህ እንድንመለከት እፈልጋለሁ። የምናወራው ስለ እግዚአብሔር መንግስት ወይም ደግሞ ስለ ዘላለም መንግስት ሲሆን ዘላለም የሚለው ሐሳብ ውስጣችን በዚህ መልክ ይቀመጥ። የዘላለም መንግስት ድሮ የሚለውን ሐሳብ ብቻ አይደለም የሚገልጠው። አዎ ከምንም በፊት እግዚአብሔር ባለበት ሁሉ ምን አለ? ዘላለም አለ። ግን ከዚህ ከጊዜ ገላጩ ይልቅ quality ው ይበልጣል። እስቲ ቆይ እንደዚህ እናድርግ። ሞት ባይታወቅ ኖሮ ስለ ሞት እናወራለን? አናወራም። ስለዚህ አሁን ሞትን የምናነሳበት ምክንያት እኮ ሞት አቋራጭ ስለሆነ ነው። ከሆነ ነገር ምን ይለናል? ያቋርጠናል። መንፈሳዊ ሞት በሉት ስጋዊ ሞት ብትሉት ከምንድን ነው የሚያቋርጠን? ከአንድ ነገር ያቋርጠናል አይደል? አይደል? እስቲ ግን አሁን ወደ እግዚአብሔር ማህበር እንሂድ። እግዚአብሔር ወዳለበት ቦታ even vocabulary ው እንደሌለ ታውቃላችሁ። ሞት የሚባል አስተውላችሁታል? ሞት እኮ ራሱ vocabulary ው መወራት የሚጀምረው ሰው ክልል ሲገባ ነው። ዘላለም ውስጥ ሞት የለም። አግኝታችሁኛል? ምን ማለት መሰላችሁ? እግዚአብሔር ባለበት ቦታ ላይ ሞትን ማውራት አትችሉም። Okay፣ ሞት የሚባለው ነገር የትኛው ክልል ላይ ነው የሚሰራው ካላችሁኝ፣ የሰው ክልል ላይ ነው የሚሰራው። የፍጡር ክልል ላይ ነው የሚሰራው። እሱ ጋር ግን ሞት የሚባለው ራሱ የለም። ለዚህ ነው መጽሐፍ ቅዱስ እኔ እንደምሰብከው ወንጌል አለ ጳውሎስ ሲናገር እግዚአብሔር በልጁ በክርስቶስ ኢየሱስ ምንድን ነው ያለው? አለመጥፋትንና ሕይወትን ወደ ብርሃን ምን ብሎታል? አውጥቶ። ምን ማለት እንደሆነ ታውቃላችሁ? እኔ የምሰብከው ወንጌል አለ፣ እኔ የምናገረው ወንጌል በክርስቶስ ኢየሱስ ምን አለመጥፋትና ህይወትን ወዴት አመጣው? ወደ ብርሃን አመጣው። ስለዚህ በፊት ለሰው አልታየም ነበር። አለመጥፋት የሚባል ነገር እንዳለ ሰው አያውቅም ነበረ። ህይወት የሚባል ነገር እንዳለ ሰው ማወቅ ተስኖት ነበር። አሁን በክርስቶስ አለመጥፋትም ህይወትም ወደ ብርሃን መጣ አለ። ስለዚህ ይኸውላችሁ እኔና እናንተ የገባንበት ወንጌል ሃይማኖት አይደለም። አለመጥፋት immortality ህይወት የሚባል ነገር ያለበት ነው። ስለዚህ በእርግጥ immortality የሚባለው አለመጥፋት የሚባለው ይመለከተናል። አሜን። ለዚህ ነው እኮ ለማይጠፋ እድፈት ለሌለበት አይደለ እንዴ? አያችሁ፣ መጥፋት የሚባል ለእንደዚህ አይነት ርስት ዳግመኛ አይደለ የሚለው ወለደን። ስለዚህ immortality የሚባለው ወይም አለመጥፋት ርስታችን ነው። ክብር ለእግዚአብሔር። ለምን መሰላችሁ? ዘላለም ውስጥ ነበር immortality። አለመጥፋት ወደ ምን መጣ? ወደ ብርሃን መጣ። ስለዚህ በወንጌል የሚያምኑ ሁሉ ወደ ምን ሊገቡ? አለመጥፋት ውስጥ ሊገቡ ህይወት ተገለጠ። ስለዚህ አሁን እዛ ምድር እዛኛው ክልል ውስጥ ሞት የሚባል ነገር የለም፣ አይታወቅም። በሽታም አይታወቅም፣ እርግማንም አይታወቅም፣ ሲኦልም አይታወቅም። እነዚህ ነገሮች ሁሉ አዳም ስላስገባቸው የገቡ እንጂ በዛኛው በእግዚአብሔር ክልል ውስጥ ያሉ አይደሉም። Hello። ስለዚህ አሁን እያወራን ያለነው ሶስት ክልል ነው ማለት ነው። አብራችሁ ናችሁ። የማ ክልል አለ? ዘላለም የሚባለው የእግዚአብሔር ክልል አለ። እንደገና የሰው ክልል አለ። በመሃል የክፉ ክልል አለ። አግኝታችሁኛል? ሰው ከክፉ ጋር የተዛመደ ቀን የክፉ ሁሉ ይመለከተዋል። ሰው ከዘላለሙ ጋር የተዛመደ ቀን የዘላለም ሁሉ ይመለከተዋል። ይሄ ነው በቃ ትምህርቱ እኮ። ስለዚህ አዳም ያን ጊዜ ከዘላለም ጋር ይኖር ነበረ። አዳም በምርጫው ከዘላለም መውጣት ሲመርጥ ከክፉ ጋር ተጋጠመ። ስለዚህ ክፉ የሆነው ሁሉ ወደ ማ ገባ? ወደ ሰው ገባ። እሱን የምንመለከተው ይኸውላችሁ አዳም ዘላለምን ይኖር ነበር ስንል እያልን ያለነው በእግዚአብሔር quality ውስጥ ይኖር ነበር የሚለውን ነው። እሺ አሁን እንደዚህ ካሰብን ስለ ዘላለም መንግስት ቶሎ ቶሎ ስናነሳ የምናነሳቸው ነገሮች በጊዜ የተገለጠውን መንግስት ብቻ ሳይሆን ከጊዜ በፊት የነበረውን ጊዜም የማይመጥነውን ነገር እያሰብን የምናወራው። የዘላለም መንግስት ከስር የእግዚአብሔር መንግስት ያልኩበት ምክንያት የዘላለም መንግስትና የእግዚአብሔር መንግስት እየተቀያየሩ ስለሚወሩ ነው። ገብቷችኋል አይደል? አንዳንድ ቦታ የእግዚአብሔር መንግስት ይለዋል፣ አንዳንድ ቦታ ደግሞ ምን ይላል? የዘላለም መንግስት ይለዋል። ለምሳሌ ዳንኤል ላይ ብዙ ጊዜ ካያችሁ ለዘላለም የማይፈርስ የዘላለም መንግስት ነው የሚለው። ዳንኤል ሲጠቀም የዘላለም መንግስት ነው። ምዕራፍ 2 ቁጥር 44 ላይ ለዘላለም የማይፈርስ መንግስትን ያስነሳል ይላል። 7:18 ላይ ከተመለከታችሁ እስከ ዘላለም ዓለም መንግስቱ ምን ይላሉ? ይወርሳሉ። ማለት ይሄ የዘላለም መንግስት የሚለው ሐሳብ እነ ዳንኤል ምናልባት እንደኔና እንደናንተ ሙሉ በሆነው ነገሩ ገብቷቸው ይሁን አይሁን ባናውቅም ግን የሚያስቀምጡት ነገር ምንድነው? ለሌላ አልፎ ምን የማይል የማይሰጥ ሁል ጊዜ የማይሆነ የእግዚአብሔር የሆነ የዘላለም መንግስት ይሆናል። ይሄ ግን መንግስት ከየት ነው የመጣው? አስተሳሰቡ ከየት ነው የመጣው? ምን ምንን ያካትታል የሚለውን ነገር እንድንመለከት እፈልጋለሁ። እሺ፣ የዚህ ዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች ይልና ለዘላለም እስከ ዘላለም ምን ይላል? ይነግሳል ይላል። Concept ኡ ተያይዞ የመጣ ስለሆነ ማለት ነው። አሁን እንድንመለከት የምፈልገው የመንግስቱ አስተሳሰብ፣ ይሄ የዘላለም መንግስት አስተሳሰብ ከየት ነው የመጣው? ከየት ነው የመጣው? በጣም እንድናስብ እፈልጋለሁ። ከየት ነው የመጣው? ይሄ መንግስት የሚለውን ነገር ስናወራ እኛ ስንገኝ የተገኘ ነገር ነው ወይም የሚያወሩት ሰዎች ሲመጡ የተገኘ ነው ወይስ ከየት ነው የመጣው? ይኸውላችሁ መንግስቱ ራሱ ከዘላለም እንደመጣ የሚያሳየን የመጽሐፍ ቅዱስ ክፍል አለ። ተራሮች ሳይወለዱ አይደል የሚለው፣ ምድርም ዓለምም ምን ሳይሉ ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። መዝሙር 90። አስቡ፣ ምን ሳይሰራ ተራሮችም አልተወለዱ፣ ምድርም ዓለምም ምን አላሉ? አልተሰሩም። ማን አለ? ከዘላለም እስከ ዘላለም ማን አለ? እግዚአብሔር አለ። ተግባባን? ስለዚህ እግዚአብሔር መኖር የጀመረው የሆነ ነገር ሲፈጠር አይደለም። Hello፣ እግዚአብሔር መኖር የጀመረው የሚታየው ነገር ሲሆን አይደለም። በማይታየው ዘላለም ውስጥ አለ። Hello። ስለዚህ አሁን እንድናስብ እፈልጋለሁ። አሁንስ እግዚአብሔር የት ነው ያለው? የማይታየው ዘላለም ውስጥ ነው ያለው። ስለዚህ ክልሉ ግዛቱ ሁል ጊዜ የማይታየው ነው። የሚታየውን ለማን ሰጠው? ለሰው ልጅ። አያችሁ፣ አሁን የሚታየው የኛ እንደሆነ አምነን እስክንቆም ድረስ የሚታየው ለኛ አይገዛም። 45:6 መዝሙር፣ አምላክ ሆይ ዙፋንህ ለዘላለም ነው፣ የመንግስት በትር የቅንነት በትር ነው። እስቲ ተመልከቱ፣ ዙፋኑ ለመች ነው? ዙፋንህ ለዘላለም ነው ከተባለ ዙፋንም ነበረው። መቼ? እኛ እውቅና ስንሰጠው አይደለም። አግኝታችሁኛል? እግዚአብሔር የጸጋ ዙፋን እንዳለው መጽሐፍ ቅዱስ ይናገራል። መቼ የጀመረው? ዘላለም። ስለዚህ እግዚአብሔር ዙፋን ነበረው፣ ግን ዙፋኑ ዘላለም ውስጥ ያለ ነው። ለዘላለም የሆነ ነው። የማይታየው የእርሱ ክልል ውስጥ ወይም ደግሞ በአማርኛ ለመግለጥ ሰማይ የምንለው ክልል ውስጥ ነው። ሰማይ ማለት ግን የምናየው ሰማያዊው አይደለም፣ የማይታየውን ክልል ለማሳየት ነው። ሲቀጥል ዳንኤል 4:3 መንግስቱ የዘላለም መንግስት ነው፣ ግዛቱም፣ አስተውላችሁታል? መንግስቱ የምን መንግስት ነው? የዘላለም መንግስት ነው። ግዛቱስ? መንግስቱ ምንድን ነው? ግዛቱ ግን ለማን ነው? አግኝታችሁኛል? ስለዚህ ገዢ የሚደረጉት ሁሉ ሊገዙ የሚችሉበት ግዛት እንዳለ ያሳያል አይደለ? ቅድም ስለነገርኳችሁ እግዚአብሔር ካለው ባህሪ አንዱ ዘላለማዊነት ነው። ዘላለማዊነትን ራሱ ትርጉም ያገኘው በእግዚአብሔር ውስጥ ነው። እንዲገባችሁ እንድትይዙት ብዬ ነው። በጊዜ በቦታ የማይያዝ ከጊዜ ውጭ የሆነ ነው። ሰውና ምድር የሚታዩትን ሁሉ ከመፍጠሩ በፊት እግዚአብሔር ለዘመን ለዘመናት እልፍ ለሆኑ አይደለ? አውቄ ነው ይህንን ይወላችሁ። ለዘመን ለዘመናት እልፍ ለሆኑ ለዓለምና ዘላለም የሚለው መጽሐፍ ቅዱስ ላይ ብዙ ቦታ ታገኙታላችሁ። ግን በጣም የሚገርማችሁ እግዚአብሔርን አይገልጠውም። ዘመንና ዘመናት የማ ቋንቋ ነው? እሱ ጊዜ የለውም፣ ካሌንደርም የለውም፣ ትላንትናና ዛሬም የለውም። እሱ እርጅና አያውቀውም አይደለ? ስለዚህ ሁል ጊዜ አለ። እርጅና የማያውቀው ሰው እንዴት እድሜ ይቆጥራል? እርጅና የማያውቅ ነገር እኮ እድሜ አይቆጥርም። ስለዚህ እግዚአብሔርን በዚህ ውስጥ እንየው። ይሄ ሁሉ ሰውኛ ነው። ለመኖር ቦታ አይፈልግም። እግዚአብሔር መኖር የጀመረው ሰማይ ሲፈጠር አይደለም። እግዚአብሔር እርሱ ባለበት ማንነት ውስጥ ዘላለምና ይሄ ከጊዜ ውጭ የሆነ ነገር ሁሉ ስላለ በእርሱ ዘንድ እድሜና ስፍራ አይታወቅም። Okay፣ እሺ፣ ሰውን በተመለከተ የሚሆኑ ነገሮች አሉ። ስለዚህ ሰውን በተመለከተ የሚሆኑትን ነገሮች በኋላ የምንመለከታቸው ነገሮች አሉ። አንደኛው ከዘላለም ነው የመንግስት አስተሳሰብ የጀመረው። ሁለተኛው ከየት ነው የጀመረው? ከሰማይ ነው። እንድትይዙ ፈልጋለሁ። መንግስቱ የጀመረው የት ነው? ሰማይ ነው፣ ምድር አይደለም። Okay፣ ከዘላለም ነው፣ ከማይታየው ክልል ነው። ሰው ደግሞ ሲገልጠው ከሰማይ እንደሆነ ይናገራል። መጽሐፍ ቅዱስ ይህንን ስለሚል መጥቀስ ስላለብን ነው። መዝሙር 103 ላይ እንዲህ ይላል፣ እግዚአብሔር ዙፋኑን በየት አዘጋጀ? በሰማይ አዘጋጀ፣ መንግስቱም ደግሞ ሁሉን ትገዛለች። ስለዚህ ሰማይ ምንድን ነው እንድታስቡ ፈልጋለሁ። ሰማይ ምንድን ነው? Come on፣ ሰማይ ምንድን ነው?
ስፍራ።
Okay፣ ስፍራ ነው። እሺ ይሁን። ግን እዚህ ጋር እግዚአብሔር ዙፋኑን በሰማይ ምን አለ? አዘጋጀ። ደግሞ መንግስቱ ሁሉን ትገዛለች።
ይህን ሙሉን ሀሳብ ውሰዱትና ስለዚህ እንድናስብ እፈልጋለሁ። እግዚአብሔር ዙፋኑን of course በሰማይ አዘጋጀ። ምን ማለት ነው? ገዢነቱን በየት አዘጋጀ? በማይታየው በሱ ክልል ውስጥ አደለ አዘጋጀ። ከዛስ መንግስቱ ደግሞ ሁሉን ደግሞ የሚባል ነገር አለ ማለት ነው። ስለዚህ መንግስቱ exercise የሚደረግበት ቦታ አለው አደለ እንዴ? ገዢነቱ exercise የሚደረግበት፣ ገዢነቱ የሚገለጥበት ቦታ አለ። የተዘጋጀው ግን የት ነው? ዙፋኑ በሰማይ ነው። ስለዚህ ይኸውላችሁ በሰማይ የተዘጋጀ ዙፋን መገልበጥ አይችልም። ዙፋኑ ሁሌ ነው። ምንድን ነው ሊሆን የሚችለው? ሊታመጽበት ግን ይችላል። ስለዚህ ሰው ሲያምጽ የሚሆነው በሰማይ ያለውን ዙፋን ሳይሆን የሚነካው መንግስቱ የምትገዛውን ግዛቱ ላይ ነው ለውጥ የሚያመጣው እንጂ በፍጹም እግዚአብሔር ላይ ማንም አይደርስም። ለዚህ ነው እኮ መጽሐፍ ቅዱስ አንተም በልዑል እመሰላለሁ አልክ አይደል ያለው ሕዝቅኤል ላይ። እንደገናም ዙፋኔን ከደመናት በላይ ከእርሱም በላይ ምን እለዋለሁ? አያችሁ፣ ዙፋን አይቻልም። የተሳሳተው ስህተት የምትጋርድ ኪሩብ ነበርክ፣ እንደዚህ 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 ነበር፣ በአንተ ዘንድ እንዲህ ነበር እንዲህ ነበር ተባለና የተሳሳትከው የቱ ጋር ነው ተባለ። ዙፋንህን ከልዑሉ በላይ ልታደርገው ስትሞክር የመጨረሻ የላይኛው ዙፋን የማን ነው? የማይሞከር ነገር እሱ ጋር ነው አለ። ግዛቱን ግን አልገዛም ማለት ግን ምናልባት ይቻላል፣ ከ consequence ኡ ጋር ሰው ይቀበለዋል። ዙፋኑን ግን መንካት አይቻልም። ተግባብተናል። የመንግስት አስተሳሰብና ስርዓት የጀመረው እግዚአብሔር ባለበት በሰማይ ነው። ይሄ አስተሳሰብ የጀመረው ጅማሬው በሰማይ ሆኖ ግን ወዴት የሚዘልቅ ነው? ወደ ምድር የሚዘልቅ ነው። አሁን እንድናስብ የሚያስፈልገን አንዳንድ ነገሮችን እናደርጋለን። ወደ ምድር ይመጣል። ወደ ምድር ስናወርደው ከማ ከማ ጋር እንደሚመሳሰል እንደሚገናኝ እንመለከተዋለን። በዚህ ማንነት ውስጥ ሲኖር እግዚአብሔር በፈቃዱ ከሰው ልጆች በፊት በራሱ ግዛት በሰማይ ለዘላለም ንጉሥ ሆኖ ገዢ ሆኖ የነበረ ነው። ማለት ሰው መንግስቱን አልሰራለትም። ድሮ ምን አለው? መንግስት አለው ማለት ነው አይደል? እሺ፣ የእርሱ ገዢነት የተጀመረው የሰው ልጅ ከተፈጠረ በኋላ አይደለም። ይሄ እንዲገባ ነው የተባለ ነው። የመንግስት አስተሳሰብ የተጀመረው እግዚአብሔር ጋር ነው። ይሄንንም እንለፍና እንድንመለከት የምፈልገው ሌላ ነገር አለ። እነዚህ አራት በሰማይ ያሉ የመንግስት መገለጫ ስሞች ናቸው። መጽሐፍ ቅዱሳችሁ ላይ ታገኙታላችሁ። አንደኛ ምንድን ነው? ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት። ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት። ቆላስይስ መጽሐፍ ምዕራፍ 1 ላይ ቁጥር 15 እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ምኖች ዙፋናት ወይም ጌትነት ወይም አለቅነት ወይም ስልጣናት። ስንት ናቸው? አራት ናቸው አይደል? በሰማይና በምድር ያሉት ሁሉ በእርሱ ምን ብለዋል? ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እነዚህ ይኸውላችሁ ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት የሚለው ሐሳብ የመንግስት ቋንቋ ናቸው። የመንግስት ቋንቋ ናቸው። ከኛ ጋርም የተያያዘ የምንጠቀምበት እሱን ነው። ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት። ኤፌሶን 1 ላይ ክርስቶስንም ከሙታን ሲያስነሳው ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይና አይደል የሚለው አስተውላችሁታል። እነዚህ አራቱን ነገር ሁሉ ምን ብሎታል? ኢየሱስን አስበልጦታል። እርከን አለ ማለት ነው በሰማይ አግኝታችሁኛል። ዝም ብለው ተሰብስቦ አይደለም፣ እርከን አለ። ከነዚህ ሁሉ ምን ብለዋል? በላይ ነው። ዙፋኖችም እስኪዘረጉ ድረስ አየው። በዘመናት የሸመገለው ምን ይላል? ተቀመጠ። አንድ ጥያቄ ልጠይቃችሁ። ዳንኤል ያየውን መጽሐፍ ቅዱስ ላይ ዳንኤል 7ን ሄዳችሁ ስትመለከቱ የሚገርም ታሪክ ነው። ማለት ከፍጥረት መጀመሪያ እስከ ፍጥረት መጨረሻ ያለውን ነገር ነው በራእይ ያየው እዚህ ምዕራፍ ላይ።
ግን ካያችሁ ዙፋናትም ምን እስኪሉ ነው? እስኪዘረጉ አይደል የሚለው? ስንት ናቸው? 24ቱ ሽማግሌዎች የተቀመጡበት ትዝ ይላችኋል። ክርስቶስ እንደታረደ በግ ሆኖ በገባ ጊዜ ይላል እኮ 24ቱ ሽማግሌዎች ከዙፋናቸው ወርደው አክሊላቸውን አስቀምጠው አያችሁ አለ ማለት ነው። Authority እርከን አለ እዛ ቦታ ላይ። ታዲያ መጽሐፍ ቅዱስ እኮ ሲናገር እንዲህ ነው እላችሁ፣ ከመላእክት በጥቂት ለትንሽ ጊዜ አንሶ የነበረውን አረ ከሞት መከራ የተነሳ አይደለ እርሱን ከሞት በመነሳት ምን አደረገው ነው የሚለው? ካለቅነት፣ ከስልጣናት፣ ከጌትነት፣ ከዙፋናት ሁሉ በላይ አድርጎ። ስለዚህ የሰገዱለት ለምን እንደሆነ ታውቃላችሁ? ጨርሶ ሲገባ ሁሉንም አልፏቸዋል። ልክ ጨርሶ ሲገባ የዕብራውያን ጸሐፊ ሲናገር ከመላእክት ለየትኛው ነው በቀኝ ተቀመጥ ያለው አይደለ? ስለዚህ ከመላእክት ለየትኛው ነው ዙፋን ከዘላለም እስከ ዘላለም ነው፣ አመታቶች ከቶ አያልቁም የተባለው? ሁሉን ነገር ካለ በኋላ ከነሱ የሚበልጥ ስምን አብዝቶ በወረሰ ቁጥር ከነርሱ ይበልጣል። ስለዚህ እነዚህ ሁሉ ሊሰግዱለት ይገባል። ስለዚህ መላእክት ሁሉ ለሱ ይስገዱ ተብሏል። አስተውላችሁታል? ስለዚህ መንግስት እዛ ትልቅ መንግስት አለ፣ መደንገጥ የማይችል መንግስት። ክብር ለእግዚአብሔር ይሁን። ምድር በሚሆነው ነገር ጭንቅ የማይገባው ለቅሶ የማይፈቀድበት መንግስት እኮ አለ። የት? እዛ ዳንኤል ያየው እሱን ነው። ዙፋኖች እስኪዘረጉ አየው ይልና ዙፋኖች ሁሉ ተዘርግተው በዘመናት የሸመገለውም ደግሞ ተቀመጠ ከተባለ በኋላ ዙፋኑ ላይ ታውቃላችሁ፣ ወዲያው የሰውን ልጅ የሚመስል መጣ። በዘመናትም ከሸመገለው ከእጁ አይደለም የሚለው ምኑን ወሰደ ነው የሚለው። አይታችሁታል? በውጭ በፊቱና በኋላ የተጻፈውን አይደል ወሰደው። ዮሐንስ ራእይ ላይ እኮ ይሄንን ስልጣን ያገኘው ስለታረደ ነው። ማንም ሊያየው የማይችል የታተመውን ነገር የወሰደው። ዳንኤል 7 ላይ እንደታተመ ነው ያየው፣ ከሩቅ አየው። ኢየሱስ ክርስቶስ ግን ዮሐንስ ራእይ ላይ ታርዶ ስለነበረ መክፈት እንደሚችል፣ ስለዚህ ዳንኤል አየ፣ የሰው ልጅ ሄዶ ይወስደዋል አለ መሲሁ። አግኝታችሁኛል? ዋጋ ስለከፈለ ማለት ነው። በኋላ እናያይዘዋለን። ሲቀጥል በላይ የነበረው አንድ ጥቅስ ባሳያችሁ ደስ ይለኛል። ራእይ መጽሐፍ ምዕራፍ 5 ላይ ከቁጥር 2 ጀምሮ እንዲህ ይላል። ቁጥር 1 ልጀምር። በዙፋንም ላይ በተቀመጠው አይደል የሚለው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማህተም የተዘጋ መጽሐፍን አየሁ። በማ ላይ? በዙፋኑ ላይ። ዳንኤል ምን አለው? በዘመናት የሸመገለው አይደለ? በእጁ ላይ ምን አየ? ግን ያንን መጽሐፍ ማንም መውሰድ ዳንኤል ያንን ራእይ ካየበት ጊዜ አንስቶ ክርስቶስ የታረደ በግ ሆኖ እስኪገባ ድረስ ያ መጽሐፍ ማጅ ላይ የሸመገለው ስለምን ጉዳይ ነው ብላችሁ ሄዳችሁ ብታነቡ ስለ ምድር ጉዳይ ነው። ስለ ነገስታቶች፣ ስለ መንግስታት፣ የሰው መንግስት ጉዳይ፣ የእግዚአብሔር መንግስት እንዴት የሰውን መንግስት እንደምታሸንፈው ሚስጥር ተጽፎ ተጨርሶ በዘመናት የሸመገለው እጅ ላይ ነበር። ስለዚህ እንድታስቡ ፈልጋለሁ። ይሄ አሁን ሁላችሁ የምንዘምራቸው መዝሙሮች ሁሉ ብዙ I think እውቀት ያላቸው አልመሰለኝም። ማተሙን ፈታሃል፣ መጽሐፉን ከፍተሃል ምና የትኛውን መጽሐፍ? የዘመናት የሸመገለው እኮ ይዞት የነበረው መጽሐፍ ነው። አግኝታችሁኛል። ዳንኤል 7 ላይ እኮ በዘመናት የሸመገለው በዙፋኑ ተቀምጦ ይዞት የነበረውን መጽሐፍ የሚመጥነው እስኪገኝ ድረስ እጁ ላይ ቆይቶ ነበረ። ስለምንድን ነው የሚያወራው? ያውቀዋል እኮ ስለ ምድር መንግስታት፣ ስለ ሰው ልጆች እኮ የሚያወራ ነው። ግን ይሄንን ለመውሰድ የተቀባ ስላልተገኘ እሱ እጅ ላይ ነበረ። ከዛ ሲናገር እንዲህ አለ፣ ብርቱ መልአክ ይላል። ይኸውላችሁ ተመልከቱ። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹን የሚፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየው። በሰማይም በምድርም ከምድርም በታች መጽሐፉን ሊዘረጋ
ወይም ሊመለከተው ማንም አልተቻለም።
አስተውላችሁታል? ምን ማለት መሰላችሁ? ስልጣናትም ጌትነትም አለቅነትም ዙፋናትም የነበራቸው ሁሉ በሰማይም ያሉት አልቻሉ። ከዛ ደግሞ በምድርም ሊያዩ የሚችሉ ከሰው ልጆች መካከል አልተገኙም። ከምድርም በታች በሲኦል በዛኛውም ዓለም ሊያዩ የሚችሉ አልተገኙም።
ስለዚህ ከነዚህ ቦታዎች ሁሉ ታስሶ ተፈልጎ የተገኘ አንድ ቦታ ነው። ከራሱ ከሰማይ የመጣ፣ በምድር የነበረ፣ ደግሞም ወደ ሲኦል የወረደ፣ ሶስቱንም ክልል ሄዶ አሸናፊ የሆነ፣ በሶስቱም ክልል እውቅና ያገኘ የተቀባ፣ በሶስቱም ክልል ላይ ሊሰራ የሚገባውን ነገር ጨርሶ በሰማያት ላይ በደሙ ሰማያትን ያጸዳ፣ በምድርም ላይ የሰው ልጆችን ኃጢአት በደሙ ያስወገደ፣ ወደ ሲኦልም ወርዶ ደግሞ ነፃነትን የሰበከ አንድ ብቸኛ እርሱ ስለተገኘ ከይሁዳ ነገድ የሆነ አንበሳ ሞትን ድል ነስቷልና መጽሐፉን ይከፍት ዘንድ ማኅተሙን ይፈታ ዘንድ ይገባዋል አይደል የተባለ። እንግዲህ ይኸውላችሁ ዳንኤል 7ን ካነበባችሁ ከማን ጋር አንብቡት መሰላችሁ? ከዮሐንስ ራእይ 5 ጋር አንብቡት። Sense የሚሰጣችሁ የሚገባችሁ እንዲህ ስታነቡት ነው። የሚቀጥለው ጊዜ እንደምናየው ስለሚታወቅ ችግር የለም።